بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. إن شاء الله እነሆ ዛሬ ደግሞ 45ኛውን ሐዲስ እናብራራለን። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ጎረቤትን ማክበር እንዳለብን፣ ጎረቤትን ከማበሳጨት፣ ከማስከፋት፣ ከማስቀየም መራቅ እንዳለብን ይመክሩናል። እንዲሁም ረሱል ዓለይሂ ሰላቱ ወሰላም ምክር አዘል መልእክት ብቻ ሳይሆን የሚያስተላልፉት ከፍተኛ የሆነ ማስጠንቀቂያና ማስፈራሪያ ያዘለ የሆነን መልእክት ነው ረሱል ዓለይሂ ሰላቱ ወሰላም እያስተላለፉ እያስጠነቀቁ ያሉት ማለት ነው። ሐዲሱን እንደተለመደው ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ነው ያስተላለፉልን። ይላሉ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ብለዋል አሉ። ምን አሉ? ላ የድኹሉል ጀነተ መን ላ የእመኑ ጃሩሁ በዋኢቀሁ። ላ የድኹሉል ጀና ጀነትን አይገባም አሉ። መን ላ የእመኑ ጃሩሁ በዋኢቀሁ፣ የእርሱ ጎረቤት የእርሱን ክፋት፣ የእርሱን ተንኮል፣ የእርሱን መጥፎ ነገር ሰላም ያልሆነ እንደሆነ፣ ከዛ አማን ያላገኘ የሆነ እንደሆነ፣ ከእርሱ ክፋት አማን ካላገኘ፣ ከእርሱ ክፋት ሰላምን ካላገኘ፣ ከእርሱ ክፋት ካልጠበቀና እንዲሁም ደግሞ ከእርሱ ክፋቱ ለጎረቤቱ ክፉ እስከሆነ ድረስ ያ ሰውዬ ጀነትን አይገባም አሉ። ባጭሩ ረሱል ዓለይሂ ሰላቱ ወሰላም አንድ ጎረቤት ለሌላ ጎረቤቱ መልካም መሆን አለበት፣ ክፉ ሊሆን አይገባውም። ሰውየው ክፉ የሆነ እንደሆነ ጎረቤቱ በእርሱ ክፋት ሊጠቃ፣ ሊበሳጭ፣ ሊከፋ አይገባውም አሉ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ። እንዙር፣ ያንተ መጥፎ ባህሪ፣ ያንተ መጥፎ ስነ ምግባር፣ ያንተ መጥፎ ጸባይ ወይም አመል ከራስህ አልፎ ጎረቤቶችን ሊጎዳ፣ እነሱን ሊያስከፋ፣ እነሱን ሊያስቀይም፣ ሊያበሳጫቸውና ሰላማቸውን ሊነሳቸው አይገባም። ጎረቤቶችህ ካንተ ክፋት ሰላም ሊሆኑ ይገባል። ጥሩ ሊሆኑ ይገባል። ጥሩ ህይወት መኖር አለባቸው። አንተ አዛ ልታደርጋቸው አይገባም። ይህ የጎረቤት ሐቅ የሚባለው ነገር ኢስላም ከፍተኛ የሆነ ትኩረት ሰጥቶ ካስተማራቸው፣ አደራ ካለባቸው ትላልቅ የሆኑ ሐቆች ወይም መብቶች ናቸው። አላሁ ስብሓነሁ ወተዓላ በቁርአኑ፣ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ ደግሞ በተለያዩ ነቢያዊ ሐዲሳቸው አደራ ሲሉ ለሙእሚኖች ያስተላለፉት ትልቅ የሆነ ሐቅና መብት ነው። ሊከበር የሚገባው ሀብት ነው። ይሄ ጉርብትና የምንለው ሐቅ እንደ ደረጃው ይለያያል። አንዳንድ ጊዜ ሶስት ሐቅ ያላቸው ጎረቤቶች ይኖራሉ። ሌላ ጊዜ ደግሞ ሁለት ሐቅ ያለው ጎረቤት ይኖራል። አንዳንዴ ደግሞ አንድ ሐቅ ያለውም ጎረቤት ሊሆን ይችላል። ለምሳሌ ያንተ ጎረቤት ሙስሊም ከሆነ አንድ፣ ሁለተኛ ደግሞ ዘመድህ ከሆነ ይሄ ሰውዬ አንደኛ የዝምድና ሐቅ አለው፣ ሁለተኛ የኢስላም መሆኑ ሐቅ አለው፣ ሶስተኛ ደግሞ ጎረቤት በሆኑ ብቻ ሐቅ ይኖረዋል። ሁለተኛው ደግሞ ሰውየው ጎረቤትህ ነው፣ ሙስሊም ነው። ነገር ግን የዝምድና ጉርብትና ቅርርብ የላቸው። ይሄ ሰውዬ አንደኛ ጎረቤት ስለሆነ ሐቅ አለው፣ ሁለተኛ ሙስሊም በመሆኑ ሐቅ አለው። ሶስተኛው ደግሞ ጎረቤትህ በአላሁ ስብሓነሁ ወተዓላ ያላመነ ካፊር ወይም ሙሽሪክ ሊሆን ይችላል። ይሄ የሆነ እንደሆነ ደግሞ ይሄ ሰውዬ አንድ የሆነ ሐቅ አለው ዘምድና ከሌለው ከአንተ ጋር። ምንድነው ያኛው ሐቁ? ያው እንግዲህ የጉርብትና ሐቅ ይኖረዋል ማለት ነው። ነዓም፣ ይህም የሚያመላክተው ኢስላም ለጉርብትና ምን ያህል ከፍተኛ የሆነ ቦታ እንደሰጠ ነው። አላሁ ስብሓነሁ ወተዓላ በቁርአኑ አደራ ብሏል። ወልጃሪ ዚል ቁርባ ወልጃሪ ልጅኑብ። እንግዲህ የዝምድና ጎረቤት አለ፣ እንዲሁም ደግሞ የጎንህ ያለው ጎረቤት ማለት ነው። እነሱንም አደራ የእነሱን ሐቅ ጠብቁ ብሎ አላሁ ስብሓነሁ ወተዓላ አደራውን አስተላልፏል። ረሱልም ዓለይሂ ሰላቱ ወሰላም በነቢያዊ ሐዲሳቸው ከዚህ ሐዲስ ውጪ በሌሎች በርካታ ሐዲሶች የጉርብትናን ሐቅ ክብደት አስረድተዋል። ወላሂ ሐይሱ ቃል በአንድ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ማ ዛለ ጅብሪሉ ዩሲኒ ቢልጃሪ ሐታ ظነንቱ አነሁ ሰይወሪሱ። ጅብሪል የጎረቤትን ነገር አደራ ከማለት እኔን ከመጨቅጨቅ አልተወገደም፣ ምናልባትም ጎረቤቶችህ ይወርሱሃል ብሎ ይለኛል ብዬ እስከምገምት ድረስ እስከምጠረጥር ድረስ። ተመልከቱ እንግዲህ ወራሾችህ ናቸው ብሎ አላሁ ስብሓነሁ ወተዓላ በጅብሪል አማካኝነት መልእክቱን ያስተላልፋል ብዬ እስከምጠረጥር ድረስ ጅብሪል እኔን መጥቶ ስለ ጎረቤት አደራ አደራ ይለኝ ነበረ። ነዓም፣ በሌላው ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ጃረህ አው ፈላ ዩእዚ ጃረህ፣ በአላህና በመጨረሻው ቀን የሚያምን የሆነ ሰው ጎረቤቱን አያስከፋ፣ ጎረቤቱን አያስቀይም እያሉ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። አብዱላህ ብኑ ዐምር እብን አልዓስ ረዲየላሁ ዐንሁማ ሲናገሩ ምን አሉ? ቃል ረሱሉላሂ ሰለላሁ ዐለይሂ ወሰለም ኸይሩል አስሓቢ ዐንደላህ ኸይሩሁም ሊሳሒቢሂ አሉ። አላህ ዘንዳ መልካም ጓደኛ ብሎ ማለት ለጓደኞቹ መልካም የሆነ ሰው ነው። ወኸይሩል ጂራኒ ዐንደላህ ኸይሩሁም ሊጃሪሂ፣ ደግሞ አላህ ዘንዳ መልካም ጎረቤት ብሎ ማለት ለጎረቤቶቹ መልካም የሆነ ሰው ነው አሉ። ለጎረቤት ጥሩ ከሆንክ ለአላህም ጥሩ ነህ ነው። ግልጽ ነው አይደለም? ነዓም፣ እንደዚህ ነው እንግዲህ ሙስሊም ብሎ ማለት ነው። እነዛማ የጎረቤታቸውን ሐቅ የማይጠብቁ የሆኑ ሰዎች ትልቅ የሆነ ኪሳራና ትልቅ የሆነ ችግር ያጋጥማቸዋል። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን። ቂለ መን ያ ረሱለላህ? በአላህ እምላለሁ አላመንም፣ በአላህ እምላለሁ አላመንም፣ በአላህ እምላለሁ አላመንም። ማን ነው ያ ረሱለላህ? ቃል አለዚ ላ የእመኑ ጃሩሁ በዋኢቀሁ። ተመልከቱ እንግዲህ ጎረቤቱ የእርሱን ክፋት፣ የእርሱን መጥፎነት፣ የእርሱን ተንኮል ያልጠበቀ የሆነ ሰው፣ ጎረቤቱ በሱ ክፋት አዛ የሆነ ማለት ነው። ከሱ ክፋት ጎረቤቱ ያልተረፈ የሆነ ሰው ኢማኑ አልተሟላም አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚህ ውጪ በዛሬው ሐዲሳችን ረሱል ዓለይሂ ሰላቱ ወሰላም ሰውየው ጀነትን አይገባም አሉ። ምን አይነት ሰው? ለጎረቤቱን አዛ የሚያደርግ የሆነ ሰው፣ ጎረቤቱን የሚያስከፋ የሆነ ሰው፣ ጎረቤቱን የሚያበሳጭና የጎረቤቱን ህይወት የሚያውክ የሆነ ሰው በተለያየ አይነት መንገድ። አንዳንዱ ምንም ያክለውን ቴፑን ትልቅ ድምፁን ከፍ አድርጎ ሬዲዮውን፣ ዘፈኑን፣ ምኑን እየከፈተ ራሱንም አዛ አድርጎ ቤተሰቦችንም አዛ ያደርጋል። እንዲሁም አልፎ ተርፎ ደግሞ ጎረቤቶችን በጣም ያስቀይማል። ሌላው ደግሞ መጥፎ የሆነን ሽታ ያለው ነገር መጥቶ ጎረቤቱ በር ላይ ይደፋል። በሩ ላይ ማስቀመጥ ያልፈለገውን ሄዶ ጎረቤቱ ጋር ያስቀምጣል። ብዙ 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 ችግሮች አሉ። ጎረቤት ተኝቷል፣ እሱ እዚህ ጋር ልጆቹን አደብ አያስይዝም፣ የጎረቤቶቹን እንቅልፍ ያውካል። እንደዚሁ ደግሞ ምናልባት ጎረቤቶቹ በጣም ድሃዎች ናቸው። እርሱ እዚህ ጋር ስጋውን እየቀቀለ ሽታውን ወደ እነሱ ይልክባቸዋል። እነሱ ያንን ምናልባት የሚያገኙት በዓመት አንድ ጊዜ ነው። እንደ መሰረቱማ ማካፈል ነበረበት ለእነሱ እኮ። መረቁን በዛ አድርገህ ለአቡ ዘር ረሱል ዓለይሂ ሰላቱ ወሰላም እንደነበራት ይሄን ያደረክ ወጥ የሰራ የሆነ እንደሆነ ኢዳም መረቅ ነገር የሰራ እንደሆነ በዛ አድርገውና ለጎረቤትህም አካፍል ነው፣ በሽታው አዛ እንዳይሆኑ ማለት ነው። እንደዚህ ነበር። ዛሬ ይሄ ነገር ሁሉ ጠፍቷል። አንዳንድ ሀገርማ ጎረቤት የሚባል ነገር ያለም አይመስልም ጭራሹ።
ዛሬ Europe ውስጥ ብትሄድ ስለ ጎረቤቱ ምንም ነገር የሚያውቀው ነገር፣ አረብ ሀገሮች በአሁን ሰዓት ስለ ጎረቤቱ ምንም የሚያውቀው ነገር የለም። ምንም የሚያውቀው ነገር የለም። ማን ይሁን ምን ይሁን የሚያውቀው ነገር የለም። ድሮ የነበሩት ሰዎች ግን ሱብሃንአላህ ሐታ ሌላው እንኳን ቀርቶ በጃሂልያው ጊዜ ረሱል ዓለይሂ ሰላቱ ወሰላም እንኳን ከመላካቸው በስተፊት በጊዜው የነበሩት እነዛ የቀደምት የጃሂልያ ሰዎች እንኳን ለጎረቤት ሐቅ በጣም ይጨነቁ ነበር። በጣም ይጨነቁ ነበር። በጊዜው የነበሩ ሰዎች ሌላው ቀርቶ እንኳን አንድ ጎረቤት ብድር ያለበት የሆነ እንደሆነ ብድሩን ይከፍሉለት ነበር፣ አንድ ላይ ተሰባስበው ማለት ነው። እንደዚሁ ደግሞ ክብሩን ይጠብቁለት ነበር። ስለሱ መከታ ይሆኑ ነበር። አሁን ግን ያለው እንደው ጭራሽ ጎረቤት የሚባል ነገር እንኳን ስሙ ሳይረሳ አይቀርም። ወደፊት ደግሞ ነገሮች እጅጉን አስከፊ እየሆኑ ሊመጡ ይችላሉ። ነስአሉላህ አሰላመተ ወልዓፊያ። ረሱል ዓለይሂ ሰላቱ ወሰላም እንዲሁም ሌሎችም እንደዚሁ በርካታ ከሳቸው በኋላ የነበሩ መልካም የረሱል ዓለይሂ ሰላቱ ወሰላም ተከታዮች ለጎረቤት የነበራቸው ፍቅርና ለነሱ የነበራቸው ክብር እጅጉን ልዩ ነበር። እንዲያውም ረሱል ዓለይሂ ሰላቱ ወሰላም እነዛ ጎረቤቶቻቸውን አዛ የሚያደርጉ፣ እነርሱን የሚያስከፉ፣ ሰላም የሚነሷቸው የሆኑ ሰዎች እጅጉን አስከፊ የሆነ ዕጣ ፋንታ በአኺራ እንደሚጠብቃቸው አስጠንቅቀዋል። ኢማሙ አሕመድ በዘገቡት ሐዲስ አቢ ሁረይራ ረዲየላሁ ዐንሁ አርዳ ሲናገሩ ቂለ ያ ረሱለላህ፣ በደንብ አዳምጥ፣ በደንብ አዳምጪ። ምን አሉ? የአላህ መልእክተኛ ሆይ ኢነ ፉላና አከሌት እኮ የምትባል ሴትዮ ቱሰሊ አለይል ወተሱሙ ነሃር፣ ሌሊቱን ትቆማለች፣ ትሰግዳለች፣ ቀን ደግሞ ትጾማለች። ወፊ ሊሳኒሃ ሸይኡን ቱእዚ ጂራነሃ ሰሊጣ፣ ነገር ግን ምን ያደርጋል ምላሷ በጣም ረዥም ነው፣ ጎረቤቶቿን በስድብ ጎረቤቶቿን አዛ ታደርጋለች አሏቸው። ቃል ረሱል ዓለይሂ ሰላቱ ወሰላም ላ ኸይረ ፊሃ፣ እቺ ምንም ኸይር የላትም አሉ ረሱል ዓለይሂ ሰላቱ ወሰላም። ኸይር የሚባል ነገር የላትም እቺ፣ هي في النار፣ እንዲያውም እቺ ሴትዮ አሉ ረሱል ዓለይሂ ሰላቱ ወሰላም የእሳት ናት አሉ። ተመልከት፣ ጎረቤትህ በምላስህ አዛ የምታደርግ የሆነ ከሆነ አዛ የምታደርግ ከሆነ ነዓም ጠንቀቂ ነው። አንዳንድ ሰዎች አንዳንድ እህቶችማ ጭራሽ ወገባቸውን ጠበቅ አድርገው ነው ጎረቤትን ለመሳደብ ማለት ነው፣ ጎረቤት ጋር ለመጣላት ማለት ነው። ነስአሉላህ السلامة والعافية። ወቂለ ለሁ በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ፉላና ቱሰሊ المكቱባ ወተሱሙ ረመዳን ወተሰደቁ ቢልአስዋሪ ወለይሰ ለሃ ሸይኡን ገይረ ወላ ቱእዚ አሐድ። አንዲት ደግሞ ሴት ረሱል ዓለይሂ ሰላቱ ወሰላም ትወሳች። ነዓም እች ሴትዮ አምስት ወቅት ሰላት ትሰግዳለች፣ እንደ መጀመሪያዋ ግን ሌላ አትሰግድም። ወተሱሙ ረመዳን፣ ረመዳን ትጾማለች። የሱና ጾሞችን ግን ቀን ምናምን ሌላ ጊዜ አትጾምም። እንደዚሁ ደግሞ ያላትን ነገር አለኝ የምትለውን ነገር ሰደቃ ታወጣለች። ማንንም ደግሞ አዛ አታደርግም። እች ሴትዮ ማንንም አትነካ። ቃለ هي في الጀና፣ እቺማ የጀነት ናት ረሱል ዓለይሂ ሰላም እቺ የጀነት ናት አሉ። ኢዘን በሌላው ዘገባ ወላ ቱእዚ ቢሊሳኒሃ ጂራነሃ፣ በምላሷ ጎረቤቶቿን አዛ አታደርግም የሚል አለ። ኢዘን ከዚህ የምንረዳው ምንድን ነው? እቺ ሴትዮ የጀነት ናት አሉ። ጎረቤትን አዛ አለማድረግ፣ እነሱን መጠበቅ፣ ለነሱ መልካም መዋል ትልቅ ትልቅ የሆነ ምን አለው አጅር አለው ማለት ነው። አሕበቲ ፊላህ ረሱል ዓለይሂ ሰላቱ ወሰላም ለጎረቤት መልካም በመዋል ትልቅ የሆነን ምሳሌ አስቀምጠውልናል። ያኔ ረሱል ዓለይሂ ሰላቱ ወሰላም በሕይወት ሳሉ የእርሳቸው መንገድ ላይ የተለያዩ ቆሻሻዎችን የሚደፋ አንድ ይሁዲ ነበር። አንድ ጊዜ ታዲያ ረሱል ዓለይሂ ሰላቱ ወሰላም በሚሄዱበት ጊዜ ያ ይሁዲ የሚያስቀምጥ ቆሻሻ የለም። 3 ቀን ሙሉ ጠፋ። ከዛም ረሱል ዓለይሂ ሰላቱ ወሰላም ይሄ ልጅ ምን ነክቶት ነው የት ጠፋ ብለው ሊጠይቁት ሄዱ። ከዛም ሲሄዱ ያ ይሁዲ ምን አለ? እንዴ ለምንድን ነው የምትዘይረኝ ሙሐመድ ሆይ ሲላቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንተ እኮ እኔ ሲሄድ የምታስቀምጠውን ቆሻሻ ሰሞኑን አላስቀመጥክም፣ ምናልባት በሽተኛ ሆነ ታመህ እንዳይሆን ብዬ ነው ልጠይቅህ የመጣሁት አሉት። አንዞር ያኔ የሁዲው ምን አላቸው ለረሱል ዓለይሂ ሰላቱ ወሰላም? አዲኑከ የእሙሩከ ቢሃዛ ያ ሙሐመድ፣ እንደው ጎረቤትህ ይሄን ያዝሃል እንዴ? አንተ ማን ነው ዲንህ ይሄንን ያዝሃል እንዴ ሙሐመድ ሆይ አላቸው። فقال الرسول صلى الله عليه وسلم بل أكثر من هذا، ኧረ ከዚህም በላይ ነው ዲን የሚያዘኝ አሉት። فقال اليهودي أشهد أن لا إله إلا الله وأشهد أن محمدا رسول الله። ያ ይሁዲ ምን አለ? ከአላህ በስተቀር በእውነት የሚያመልኩት አምላክ አለመኖሩን እንዲሁም ደግሞ አንተም የአላህ መልእክተኛ ስለመሆንህ እመሰክራለሁኝ ብሎ እስልምናን ተቀበለ። ነዓም። በሌላው ሐዲሳቸው አቡ ዘር يرفعه إلى النبي صلى الله عليه وسلم قال إن الله يحب الرجل يكون له الجار يؤذيه جواره። ሰውየው ጎረቤት ኖሮት ጎረቤቱ አዛ የሚያደርገው ሰው ያለ የሆነ እንደሆነ አላህ ይወድለታል። ምን ይወድለታል? فيصبر على آذاه حتى يفرق بينهما موت أو ضعن። ተመልከቱ እንግዲህ ይህን ያህል ሞት መካከላቸው እስከሚለይ ድረስ ሰብር ያደረገ የሆነ እንደሆነ አላሁ ስብሓነሁ ወተዓላ ያን ሰውዬ ያንን ትዕግስቱን ይወድለታል። ነገ የውመል ቂያማ ጀነትን ሊመነዳው። ኢብኑ ተይሚያ ረሕመቱላሂ ዐለይህ አንድ የሆነ ጠጪ ሰካራም የሆነ ጎረቤት ነበራቸው ይባላል። ሌሊት ሲሰክር ድምፁን ከፍ አድርጎ እንግዲህ ቤታቸው የተያያዘ ነው፣ እየዘፈነ እየዘመረ ነበር የሚያድረውና በጣም እሳቸውን አዛ ያደርጋቸው ነበር። አዳዑኒ ወአዩ ፈተን አዳዑ፣ በቃ እየዘፈነ እንደው ጣል ጣል አደረጉኝ፣ እንደው እኮ አበላሹኝ፣ ምን አይነት መልካም የሆነ ሰው ነው ያበላሹት እያለ ይዘፍን ነበር። ኢብኑ ተይሚያ አዛ ይሆናል ሁሉ ጊዜ ይሆኑ ነበር። አንድ ቀን የሰውየው ድምፅ ጠፋ። ለካ ሲያጣሩ እሳቸው ያ ሰውዬ በፖሊስ ተይዞ ነው፣ ተይዞ እስር ገብቷል። ኢብኑ ተይሚያ ቢሉ ቢሉ የዚህ ሰውዬ ድምፅ የለም፣ በነጋታውም በምኑም የለም። ከዛ ሲጠይቅ ታስሯል እኮ ተባሉ። ኢብኑ ተይሚያ ተነስተው የት ሄዱ? እስር ቤት ሄዱ። ፖሊስ ጋር ሲሄዱ ገና ፖሊሱ ያውቃቸዋል፣ ታዋቂ ነበሩ እሳቸው። ምን ነው ምን ላግዞት፣ ምን ልተባበሮት፣ በምንድን ነው የመጡት? አይ እንዲህ እንዲህ ጎረቤት ነበረኝ መታሰሩን ሰምቼ ነው እና ይቅርታ አድርጉለት ዘንድ ነው የመጣሁትኝ፣ ሽምግልና ነው የመጣሁት። እንግዲህ ፖሊስ የሚቀበልና ያንን ሰውዬ ያስፈታል። ከዛም እሳቸው እንዴት ነው ትል እንደነበረው እውነተኛ ጥለንሃል እንዴ? ጣል ጣል አደረግንህ እንዴ? እንደው አባከንህ እንዴ? አሉት ኢብኑ ተይሚያ። ያ ይዘፍነው የነበረውን አስታውሰው ማለት ነው። ያ ወጣት ያ ሰካራም የነበረው ሰው በጣም አፈረ። ከዛ ጊዜ ጀምሮ ኢብኑ ተይሚያን አዛ ማድረግ አቆመ ይባላል። ኢዘን هكذا كان رسول الله صلى الله عليه وسلم وهكذا كان من اقتدوا أو كانوا من اقتدوا بنبي الرحمة صلوات ربي وسلامه عليه። ረሱል ዓለይሂ ሰላቱ ወሰላም እንደዚህ ነበሩ። እነዛም የረሱል ዓለይሂ ሰላቱ ወሰላምን ፈለግ የተከተሉ የሆኑ ደግሞ ደጋግ ባሮችም እንደዚሁ መልካምን ለጎረቤቶቻቸው ይውሉ ነበር። ስለ ጎረቤት የሚናገሩ ሐዲሶች እጅጉን በርካታ ናቸው። ረሱል ዓለይሂ ሰላቱ ወሰላም ባንድ ሐዲሳቸው ምን አሉ? ለይሰ ልሙእሚኑ አለዚ የሽበዑ ወጃሩሁ ጃኢዕ አሉ። ወጃሩሁ ጃኢዕ፣ ሙእሚን ብሎ ማለት ያ ጎረቤቱ እየተራበ እሱ ጠግቦ የሚተኛ የሆነ ሰው አይደለም ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንደዚሁ ደግሞ ጎረቤቱ ርቦት አድሮ እሱ ደግሞ ሆዱ ተሞልቶ ያደረ ሰው አላመነም፣ ኢማኑ አልሞላም ብለው ይናገራሉ። እንግዲህ ተመልከቱ። ሱብሃንአላህ ወላሂ ትልቅ የሆነ ነገር ነው። ዛሬ ማናችንም ጎረቤታችን ይጥገብ ይራብ ምንም የምናውቀው ነገር የለም። يا ربي سلم፣ نسأل الله السلامة والعافية። ኢንሻአላህ ስለ ጎረቤት የተነገሩ ሐዲሶች እጅጉን በርካታ ናቸው። ለዛሬው በዚሁ እናበቃለን። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ያድርገን። የጎረቤቶቻቸውን ሐቅ የሚጠብቁ ጋሮች አላሁ ስብሓነሁ ወተዓላ ያድርገን። هذا والله أعلم، والسلام عليكم ورحمة الله وبركاته።